አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድ ወንድሞች እና እህቶች፣ ይህን ግጥም እስቲ አብረን እንከታተለው። ኢስተውሱ ቢኒሳኢ ኸይረን፣ ለሴቶች ዋሉ መልካምን አሉ ረሱል ሰለላሁ ዐለይሂ ወሰለም። ነቢዩ መሐመድ ቀድመው ተናግረዋል። የሴቶችን ነገር አደራ ብለዋል። የመሰነባበቻ ንግግራቸው ላይ አንስተውት ነበር የሴት ልጅን ጉዳይ። በተለያየና ጊዜ አጋጣሚ ስለ ሴት መብትና ለሕይወት ተስማሚ ይመክሩ ነበረ በሕይወት ዘመን፣ ያወግዙም ነበረ ብሎም ጭቆናን። መብታቸው ተገፎ ነጻነት ማጣት ድሮ ከእስላም በፊት ነበረ ከጥንት ዘመነ ጃህልያ በሆነው ስርዓት። ከነነፍሷ ነበር ሴት የምትቀበረው፣ እንደ ዕቃ ንብረት የምትቆጠረው። እስልምና መጣ፣ አህ ወጣች ነጻ ሴት፣ አድሎ ታላቅ ግፍን ለማንኮታኮት። ስር ሰዶ የቆየን የሴት ልጅ ችግር እስልምና መጣ ሁሉን ሊያስተምር። ሰዎች በሴት ጉዳይ አላህን እንዲፈሩ ነቢዩ መሐመድ ለሰው አስተማሩ። እስልምና መጣ ቀለለ ችግሩ። የሰው ልጆች ምንጭም አንዲት ነፍስ መሆኗን እስላም ፈነጠቀ አወቅን ዝርዝሩን። ነቢም ተነተኑ ከቁርአን ሐዲሱን። የሰው ልጅ መነሻው ከአዳም ዘር ነውና ሁሉም በመሞቻው አፈርም ነውና ጾታው ቢለያይም በአካል በስነ ልቦና በአካል ጥንካሬ ቢበላለጥና ሰው በሰውነቱ እኩልም ነውና በአላህ ዘንድ የሰው ልጅ ደረጃ መስፈርቱ መለኪያው ተቅዋው ነው አላህን መፍራቱ። አላህን የፈራ ይበልጥ የተሻለው ከሁሉም ከሁሉም ክብሩ የላቀ ነው። ብዙውን ጊዜ ሲታይ ምድራዊ ሕይወት ለሰው ልጅ ክብር ለሴት ልጅም መብት የትኛው እምነት ነው እስቲ ተቆርቋሪ? የሴት ልጅን መብትስ አስቦ መርማሪ? አይተነው የለም ወይ እንዲሁ በገሃድ መብትሽን እያሉ እርቃንን ማሳበድ? ከተፈጥሮ ባህሪ ለሴት ልጅ ባህሪዋ እስልምና ብቻ ለሷ ተስማሚዋ። በአንዳንድ ቢሮክራሲ ባምባገነንነት ሴት ልጅ እስልምናን ጨቆነ በማለት እስክስታ ወረዱ አወይ መንኮታኮት። ዲናችን ለሴት ልጅ ያጎናጸፋት በቅርቡም ሳይሆን በሺሁ ዓመታት ታሪኩን ሳያውቁ ይህንን እውነታ እያወቁም ቢሆን በመጥፎ ምልከታ ባህል ከሃይማኖት የሚቀላቅሉ ብዙ ሙስሊሞችም በአንጻሩ ስላሉ ሐዲሱን ይዩና ቁርአን ያስተንትኑ። ዲናችን መልካም ነው እንኳን ለሰው ልጅ ለእንስሳት፣ ለአራዊት፣ ለሁሉም ይበጅ። በእስልምና ታሪክ ስንመለከተው ወንድም ብቻ ሳይሆን ሴትንም ያቀፈው፣ ሴትን ልጅ አግልሉ ብሎም ያልመከረው እስላም ለሰው ልጆች ፍቱን ነው የሆነው። ሃይማኖት ሲጠቃ እምነት ሲሸረሸር ሁለቱም ጾታዎች ባላቸው ትብብር በኢማኑም በኩል ታግለዋል በሰብር። እንደው ለምሳሌ ሱመያን ብንወስዳት በኢማኑ መንገድ የሆነች ሰማዕታት። ብዙዎችም አሉ ከሴቶች መሃል ለዲኑ የለፉ ብሎም በትግል ለዚህ ድን ምስረታ የሥራ ጥረት አላህም ተናግሯል በቁርአን አያት። ጥሩ ለሠራ ነው አጅሩን የማግኘት አይደለም በጾታ እወቀው በእውነት። አንካድ እውነታን ብሎም የተፈጥሮን። እሷ ማናት ብዬ ልጠይቅ በብርቱ አደምን ደግፋ ለብቸኝነቱ ሐሳቡን ተጋርታ ባላት በብልሃቱ ከሱ ግማሽ ጎኑ አላህም ፈጠራት እንዲተዛዘኑ እንዲተሳሰቡ ለደስታ ሐዘኑ። እናትህ እኮ ናት ሴት ልጅ ማለት ለልጇ የምትሳሳ ምንም ባይኖራት የአፏን የምታጎርስ ሩህሩህ አዛኝ ናት። ሴት ልጅ መካሪ ናት በመሆን እህት፣ የሐሳብ ተካፋይ በመሆን ሚስት፣ የሥጋ ዘመድህ በመሆን አክስት፣ በጣም የቀረበች እናትህ እህት ወይም በአባት በኩል የአባትህ እህት፣ ሚስት በመሆንም ብሎም ለወንድ ልጅ ቀኝ እጅ ናትና የቁርጥ ቀን ወዳጅ። ምክንያት ትሆናለች ኢማን እንዲሞላ፣ አዎ ለደከመ አእምሮ ሐሳብ እንዳይላላ፣ የተበታተነ ሐሳብን ሰብሳቢ ሁሌም ትደክማለች በመሆን አሳቢ። ቤቷን የኢማን ኑር ብሎም ታለብሳለች፣ በወግ በስርዓቱ ቤቷንም ታያለች። አላህም ብልሃትን ሁሉን አድሏታል፣ ከአዳም ጎን አጥንት አውጥቶ ፈጥሯታል።
መከራና ችግር የማንቋቋመው፣ ወንዶች የማንችለው የማንሸከመው ጽናትና ትዕግስት አላት በተፈጥሮ። ስለዚህ ለመግለጽ ቢያስፈልግ ማስረጃ የነቢዩ መሐመድ ሚስታቸው ኸዲጃ ብዙ መሰናክል ከነቢዩ ጋር ታግላ አታግላለች በመሆን በጋራ። ዒልም አስተላላፊ ብሎም በስፋት እንደ እሜቴ አይሻ የታለ በእውነት? ታላላቅ ዑለሞች ዕውቀት አስገብይታ ለዓለም ብርሃን ሆነች ለዲኑ አለኝታ። በአምልኮ ሥራ ፍጹም እንደ መርየም መስጊድ በመግባትም በአምልኮ ሥራም አላህ በቁርአኑ አወዳድሷታል። የቁርአን አንቀጽም በስሟ ሰይሟል። ስለዚህ ወንድሜ፣ እስልምና ፍቅርን መደጋገፍን ያወግዛል በጽኑ ንቀትን፣ ጥላቻን። ፍጹም አትበድላት፣ ከምትበላው አብላት፣ ስስት አይብዛብህ ስትለብስም አልብሳት። ሴት ልጅን አክብራት እወቅ እናትህ ናት፣ ሴት ልጅ እህትህ ናት እባክህ አቅርባት። በነቢዩ ንግግር ግጥሙ ይቋጫል ኢንሻአላህ። አንድ ሰው አይከበርም ሴት ልጅን ያከበረ ቢሆን እንጂ፣ አንድ ሰው አይዋረድም ሴት ልጅን ያዋረደ ቢሆን እንጂ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም።